አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ለዚች ቀን ለዚች ሰዓት ያደረሰን የዘላለም አምላክ የሰማዩ አባታችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ሊቀ ካህናት ኢየሱስ ክርስቶስ ጌታችንና መድኃኒታችን በቸርነቱ ለዚህ ሰዓት እንዳደረሰን ጉባኤያችንን እንዲባርክልን በኃይለ መስቀሉ በቅዱስ ቃሉ በቅዱስ ስሙ እንዲጠብቅልን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን የቅዱሳት መጻሕፍትን ምስጢር ያከናወነላቸው የገለጠላቸው ጌታ ሕያው እግዚአብሔር መንፈስ ቅዱስ የቅዱሳት መጻሕፍትን ምስጢር እንድናውቅ እንድንረዳ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃዱ ይሁንልን። አሜን። እንግዲህ እንኳን ለጾሙ ወቅት አደረሰን። እግዚአብሔር እንደጀመርን ከጾሙ እንድንጠቀም በጾሙ ያለውን በረከት እንደሚገባ ኖረን እንድናገኝ በቸርነቱ ይርዳን። ባለፈው ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 9ን አንስተን መመልከት ጀምረናል። ምዕራፍ 9 የምዕራፍ 8 ቀጣይ ክፍል እንደሆነ አይተናል። ቅዱስ ጳውሎስ ምዕራፍ 8 ቁጥር 9 ላይና ቁጥር 13 ላይ ያስቀመጠውን ነገር ራሱ በተግባር ያሳየበት ነው። እውቀታችሁ፣ መብታችሁ ለሌሎች ማሰናከያ እንዳይሆን ተጠንቀቁ ያለን ቅዱስ ጳውሎስ ምዕራፍ 8 ቁጥር 9 ላይ የመጠንቀቃችንንም ምክንያት ቁጥር 13 ላይ የበለጠ ግልጥ አድርጎታል። ፍቅር ነው ያለው። ከፍቅር የተነሳ ሌሎቹን ከመውደድ የተነሳ ደካሞችን ለማገዝ ካለን መንፈሳዊ ግዴታ የተነሳ ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም ያለው ቅዱስ ጳውሎስ ለሌሎቹ ይሄን አስተምሮ እርሱ እንዲህ አይነት ጥንቃቄዎችን እንዲህ አይነት በመብቱ ላይ ግዴታን ማስገባት ሌሎችን እንዳይጎዳ ከሌሎች ፍቅር አንጻር መጠንቀቅን ያስተማረ ብቻ አይደለም ቅዱስ ጳውሎስ ራሱን በተግባር ጭምር ያንን ይፈጽም የነበረ ነው ብለናል። ይህንን የበለጠ ግልጽ የሚያደርግልን ምዕራፍ 9ን ስንመለከት ነው ብለን ምዕራፍ 9 ላይ ያሉትን ዋና ዋና ነጥቦች ለመመልከት ሞክረናል። በተለይ በምዕራፍ 9 ትምህርቱ ላይ አባታችን ቅዱስ ጳውሎስ ሊያነሳልን የፈለጋቸው ዋና ዋና የሚባሉትን ነጥቦች ለማየት ሞክረናል። ባለፈው ሳምንት ትምህርታችን የመጀመሪያው መግቢያው ቅዱስ ጳውሎስ እሱ ሐዋርያ እንዳልሆነ፣ የሐዋርያነት ስልጣን እንደሌለው፣ ጌታን እንዳላየው በማስተማር መንጋውን ለመበተን ለተነሱት ሰዎች ቅዱስ ጳውሎስ ሐዋርያነቱን አረጋግጦ መልስ ሰጥቷል። ሆኖም በዚህ ውስጥ እንደ አባት፣ እንደ ሐዋርያ፣ እንደ መሪ፣ እንደ መንጋው እረኛ ኃላፊነት እንደሚሰማውና በእውነት መምህር እንደሆነ አባት ቅዱስ ጳውሎስ የራሱን ሕይወት ጭምር አርአያ አድርጎ ያቀረበልን ነው። መብቶቹን በሙሉ ስለ ወንጌል ብሎ እንዴት እንደተወ፣ ስለ አገልግሎት ብሎ እንዴት እንደተወ፣ ሌሎቹን ለማገዝ ሲል የተዋቸውን መብቶች አባታችን ሐዋርያው ቅዱስ ጳውሎስ ገልጦልናል ብለናል። ለምሳሌ ከወንጌል የመጠቀም መብት ነበረው ቅዱስ ጳውሎስ። ነገር ግን ከወንጌል መጠቀሙን እንደ ትርፍ ነገር ቆጥሮት ትቶታል።
በሌላው እንዳይከብድ ትቶታል። ጌታ በወንጌል የሚያገለግሉ ልክ በቤተ መቅደስ የሚያገለግሉት አስራቱን በኩራቱን እንደሚበሉ እንዲበሉ ፈቅዷል። ቅዱስ ጳውሎስና ቅዱስ ጳውሎስን የመሳሰሉት ከእርሱ ጋር ያገለግሉ የነበሩት ወንድሞች አባቶች ግን ይህንን መብታቸውን ጭምር ትተውታል። ማግባት ይችላል ቅዱስ ጳውሎስ። ያንን የማግባት የተፈጥሮ ሕግ የመጽሐፍ ሕግ መብቱን ትቶ ለወንጌል ሰውቷል። ይሄ ብቻ አይደለም። ቅዱስ ጳውሎስ ነፃ ሆኖ መኖር እየቻለ ነፃነቱን ጭምር ለአገልግሎቱ ሰውቶ የሚኖር ነው የነበረው። ከዚህም በተጨማሪ ብርቱ በመንፈሳዊ ሕይወት የበቃ ከፍ ያለ ሕይወት የሚገባው ምንጣፍ ሊነጠፍለት ክብር ሊሰጠው የሚገባ ሆኖ ሳለ ደካሞችን ወደ ብርታት ለማምጣት ራሱን ዝቅ አድርጎ የሐዋርያነት የአባትነት ክብሩን ሞገሱን የሚሰጠውን መልካም ስጦታዎችን ሁሉ ትቶ ደካሞችን ብርቱ ለማድረግ የኖረ ሐዋርያ ነው። ስለዚህ ምዕራፍ 8 ላይ ቅዱስ ጳውሎስ ለሌሎቹ የመከረውን ምክር ራሱም እንዴት እንደኖረ ነው ምዕራፍ 9 ላይ ነገረን። በተግባርም ጭምር አርአያ ነበር ቅዱስ ጳውሎስ። ይህ መብታችሁ ለሌሎች መሰናክል እንዳይሆን፣ ሌሎችን እንዳያሰናክል ተጠንቀቁ። ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ ልብላ ብሎ ማስተማር ብቻም ሳይሆን ማድረግንም ጭምር ቅዱስ ጳውሎስ አሳይቷል። ይህ ሐዋርያውን ክርስቶስን የተከተለ እውነተኛ አባት፣ እውነተኛ መምህር ያደርገዋል። ቅዱስ ጳውሎስ ልክ ክርስቶስ እንዳሳየው እርሱም ይኖር ነበር። ጌታችን ኢየሱስ ክርስቶስ ስለ ጾም ሲያስተምረን እርሱ ጾሟል። ተጠመቁ ሲለን እርሱ ተጠምቋል። ትሑታን ሁኑ ሲለን ጌታ መምህር አምላክ ሆኖ ሳለ እግር አጥቧል። ያስተማረውን በተግባር ጌታ በመኖር እንዳሳየ ሐዋርያው ቅዱስ ጳውሎስም ለመንጋው የሚያስተምረውን የሚናገረውን በመኖር ያሳይ ነበር። ይህ ትህትና፣ ይህ መብትን አለመጠቀም ለአንዳንድ ሰዎች ለደካማ አእምሯቸው ጥያቄ ነበረ። ቅዱስ ጳውሎስን ከሐዋርያነት ስልጣንና ክብር ዝቅ አድርገው እንዲያዩት ምክንያት ሆኗል። ሰዎቹ ብቻ አይደለም፣ እነዚህ ደካማ የሆኑ ሰዎች ብቻ አይደለም ይህን ያዩ፣ ይሄን አጋጣሚ ሊጠቀሙበት የፈለጉ ሰዎችም ነበሩ። እነኚህ ባለፈው ትምህርታችን እንዳየነው የመጀመሪያይቱ ቤተ ክርስቲያን ጠላት ሆነው የተነሱት አይሁድ ነበሩ። አይሁድ ክርስቶስን አሳልፈው እንደሰጡና እንደገደሉ የክርስቶስ ተከታዮችን መጀመሪያ ያዕቆብን በሄሮድስ ሰይፍ እንዳሰየፉት ቅዱስ እስጢፋኖስን በድንጋይ ወግረው በሰማዕትነት እስኪያርፍ ድረስ እንደጨከኑበት በእስጢፋኖስ ትመራ የነበረችዋን 8000 ምዕመን የነበራትን የኢየሩሳሌም ቤተ ክርስቲያንን እንደበተኑ ቅዱስ ጳውሎስ ደግሞ በኋላ እየዞረ ሲያስተምርና በየአሕዛብ ከተማ ወንጌልን ሲያስፋፋ በቅዱስ ጳውሎስም ላይ ተነስተዋል። ስለዚህ ቅዱስ ጳውሎስ በዋለበት አላሳድር ባደረበት አላስውል እያሉ እየተከተሉ የቅዱስ ጳውሎስን አገልግሎት ሊያደናቅፉ እጅግ ብዙ ደክመዋል። ከዚህ ድካማቸው እንግዲህ አንዱ በቅዱስ ጳውሎስ ትምህርት የተተከለችዋና ያደገችዋ የቆሮንቶስ ቤተክርስቲያንን ለመበተን የቅዱስ ጳውሎስን ሐዋርያዊ ስልጣን ጥያቄ ውስጥ ነው የከተቱባቸው። ሐዋርያ አይደለም፣ ስልጣነ ክህነት የለውም ብለው ነው ያነሱት። አባታችን ሐዋርያው ቅዱስ ጳውሎስ በዚህ በምዕራፍ 9 ትምህርቱ ላይ እነኚህን ሁለት ዋና ዋና ነገሮች አሳይቷል። አንደኛ ሐዋርያዊ ስልጣኑን በደንብ አስረግጦ ጌታ እንዴት እንደተገለጠለት አስተምሯል፣ አሳውቋል፣ ገልጧል። ሁለተኛ ቅዱስ ጳውሎስ ከላይ ልናነሳ እንደሞከርነው አባታዊ ኃላፊነቱን ራሱን አርአያ በማድረግ ጭምር መብቶቹን ለዋናው ዓላማ ሲል መተውን በተግባር ያሳየበት ጊዜ ነው። ይህንን ምዕራፍ 9 ላይ እናያለን ብለን ምዕራፍ 9ን በአምስት ክፍሎች ከፍለነው እንደነበር ታስታውሳላችሁ። የመጀመሪያው ክፍል ሐዋርያው ቅዱስ ጳውሎስ ሐዋርያዊ ስልጣኑ ላይ ለተነሳው ጥያቄ የሰጠው ምላሽ ነው። ሐዋርያዊ ስልጣን ስንል ስልጣነ ክህነት ማለት አይደለም። በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ስናነብ ጌታም ለደቀ መዛሙርቱ ለ12ቱ ማለት ነው እፍ አለባቸው፣ ኃጢአቱን ይቅር ያላችሁት ይቅር ተብሎለታል፣ ኃጢአቱን የያዛችሁበት ተይዞበታል አላቸው ይለናል። ጌታ ለአባቶቻችን ለሐዋርያት ይህንን ከፍ ያለውን ስልጣን ሰጥቷል። ያ ስልጣን ስልጣነ ክህነት ነው። አንዳንድ ሰዎች በፍጹም በምንም አይነት በማይገናኝ ሁኔታ ይህን የመጽሐፍ ቅዱስ ክፍል ይተረጉሙታል። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ኃጢአትን ይቅር ማለት የተባለውን የበደሉንን ሰዎች ይቅርታ ማድረግ አድርገው ሊተረጉሙት ይሞክራሉ። እስኪ በመጀመሪያው እንተረጉመው እንዳሉት ይመስላል አይደለም። ሁለተኛው ሲያዛችሁበት ተይዞበታል ማለት ይቅር አትበሉ ማለት ነው። ክርስቶስ እንደዚህ አይነት ትምህርት ለሐዋርያት አስተምሯል ወይ? የበደሉንን ይቅር እንድንል ነው የነገረን። እንዲያውም የነገረን ነገር በማቴዎስ ወንጌል ምዕራፍ 5 ከቁጥር 12 ጀምረን ስናነብ የሰማይ አባታችን ፍጹም እንደሆነ እኛም ፍጹም እንድንሆን ሲነግረን አንድ የነገረን ነገር አለ። የሚወዷችሁን ብትወዱማ ምን ትርፍ አላችሁ? ምን ብልጫ አላችሁ? አሕዛብስ ያንን ያደርጉ የለም ወይ? ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ መርቁ እንጂ ፈጽማችሁ አትርገሙ። ይህን ያለ ጌታ እንደገና መልሶ የሰዎችን የበደሏችሁን በደላቸውን ኃጢአታቸውን ያዙባችሁ ይለናል። እንዴ ተመልሶ የወንጌል ትምህርት አይደለም፣ ይሄ የወንጌል ትምህርት አይደለም። ነገር ግን ይቅር ያላችሁት ይቅር ተብሎለታል፣ የያዛችሁት ተይዞበታል ማለት ኃጢአት ተሰርዮልሃል ያላችሁት ከኃጢአት ነፃ ያወጣል። ኃጢአቱ ደግሞ ቤተ ክርስቲያን ለመበተን የተሻለ ስልት እንደሆነ አይሁድ አምነው ያን እየፈጸሙ ናቸው የነበሩት። ስለዚህ ቅዱስ ጳውሎስን መልስ የሚሰጠው ለዚህ ነው እንጂ ራሱን ነፃ ለማውጣትና የራሱን ክብር በሰዎች ፊት ለመግለጥ አልነበረም ቅዱስ ጳውሎስ ያን ያደረገው። ስለዚህ መልሶቹን በደንብ አድርገን ስንመለከት ይሄን ያስረዱናል። ምንድነው? በመጀመሪያዊቱ ቤተክርስቲያን ሐዋርያት እንዲባሉ ሐዋርያት ከሚባሉት አባቶች አንዱ መመዘኛ የነበረው ጌታን ያዩት ነው። ማቲያስ እንኳን ሲመረጥ የሐዋርያት ስራ ላይ ይህን ነው የምንመለከተው። ምዕራፍ 1 ስትመለከቱ ጌታ በመውጣት በመግባቱ ከመጀመሪያ ጀምሮ ከነበሩት ጌታን ካዩት አንድ ሰው ምረጡ ተብሎ ማለት ነው። በይሁዳ ምትክ ማቲያስ የተተካው። ማቲያስ ሲተካ የተተካበትን ምክንያት ለሐዋርያነት ስልጣን ለሐዋርያነት አገልግሎት የሚያስፈልግ ሰው ስለነበረ ነው። የሐዋርያነት ስልጣን የሕዝብ ሁሉ የደቀ መዛሙርት ሁሉ ስልጣን አይደለም። የሐዋርያነት ስልጣን ጌታ ለ12ቱ ለይቶ የሰጠው ነው። ስለዚህ ነው ይሁዳ ሲጎል መተካት ያስፈለገው፣ የሚተካ ሰው ያስፈለገው። 12ቱ ሐዋርያት የቤተ ክርስቲያን መሰረቶች ናቸው። ራዕየ ዮሐንስ ምዕራፍ 21 ምዕራፍ 22 ላይ ስናነብ ኢየሩሳሌም ሰማያዊትን እናገኛታለን። ኢየሩሳሌም ሰማያዊት 12 አዕማድ አሏት። በ12ቱ አምዶቿ ላይ የሐዋርያቱ ስም ተጽፏል ነው የሚለን መጽሐፍ ቅዱስ። ሐዋርያዊ ስልጣን ከፍ ያለ ስልጣን። ይህ ስልጣን ቤተ ክርስቲያን ውስጥ በተዋረድ የመጣ ነው። ጌታ ደግሞ ቅዱስ ጳውሎስን ከ12ቱ ሐዋርያት ቀጥሎ በሐዋርያነት ስልጣን የጠራው ነው። ጌታ አልተገለጠለትም ለሚሉት ቅዱስ ጳውሎስ ጌታ እንደተገለጠለት በቆሮንቶስ መልእክቱ ምዕራፍ 15 ላይ ገልጦልናል። ጌታ መጀመሪያ ለሴቶች፣ ከዛ በኋላ ለሐዋርያቱ፣ ከዛ በቤት ተሰብስበው 500 ለሚሆኑት ለእነዚህ ተገለጠ ካለ በኋላም ጭንጋፍ ለመሆን ለእኔ ተገለጠልኝ ይላል። ስለዚህ ጌታ የተገለጠለት ነው ቅዱስ ጳውሎስ። ጌታን ያየው ነው ቅዱስ ጳውሎስ። በኢየሩሳሌም እንኳን ታላቁን ቤተ መቅደስ አፍርሱ ይላል። የሙሴን ሕግ አትጠብቁ ይላል። የሙሴን ሕግ እየሻረ እያሻረ ያስተምራል።
ተብሎ ተከሶ በአደባባይ በቆመበት ወቅት ቅዱስ ጳውሎስ የመለሰው መልስ ይህንኑ ነበረ። የሐዋርያት ሥራ ምዕራፍ 22ን ስናነብ ጌታን አየሁት ይላል። በኢየሩሳሌም ቤተ መቅደስ ውስጥ ጌታን አየሁት። ስለዚህ ቅዱስ ጳውሎስ ጌታን አይቶታል። ጌታን እንዳየው እሱ ራሱ አስረግጧል። የሐዋርያት ሥራን የጻፉልን አስረግጧል። አባቶች ሐዋርያትም የቅዱስ ጳውሎስን አገልግሎት ሐዋርያነቱን አስረግጧል። ቅዱስ ጳውሎስ በሌላው በመካፈል አልተደራደረም። ቅዱስ ጳውሎስ ያልተደራደረበት አንዱ ነገር ምንድን ነው ሲባል ሐዋርያነቱ ላይ ነው። ለምን? መንፈሳዊ ስልጣኑ፣ መንፈሳዊ ክብሩ፣ መንፈሳዊ ጸጋው፣ መንፈሳዊ ስጦታው ነው። ከእግዚአብሔር የተቀበለው ነው። ስለዚህ ነው ማንም ትምክህቴን በጌታ ያለኝን ትምክህት ባዶ ከሚያደርግብኝ ሞት ይሻለኛል የሚለው ጳውሎስ። ሌሎቹ መብቶችን ሁሉ ትቷል። ሐዋርያነቱን ግን አላስነካትም። ጠሪው ነዋ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ይላል የሐዋርያት ሥራ ማነው የሮሜ መልእክት ምዕራፍ 15 ቁጥር 1 ላይ። ባርነቱን አገልጋይነቱን አምኖ ተቀብሎ ሙሉ ሕይወቱን የሰጠበት ዋናው የሕይወቱ ዓላማው ኑሮ ነው ለቅዱስ ጳውሎስ ሐዋርያነት። እንዲህ ሲፋጅ በማንኪያ ሲበርድ በእጅ አይነት አገልግሎት አይደለም ሐዋርያነት። ወንጌላዊነት እንደዛ አይደለም። በምቹ ጊዜ ማንም ሰው አገልጋይ ነው። መንገደኛ ሁሉ ያገለግላል፣ አጀብ በበዛበት ወቅት። የምር አገልግሎቱን ግን እንዲህ ራስን አሳልፎ በመስጠት መኖርን ይጠይቃል። ስለዚህ ቅዱስ ጳውሎስ በመጀመሪያው ክፍል ላይ በሐዋርያነቱ ላይ ለተነሳው ጥያቄ የሰጠው ምላሽ ነው። ቁጥር 1 ላይ እና ቁጥር 2 ላይ የምናገኘው ነው። ሌላው ከወንጌል አገልግሎት የመጠቀም መብት ነው። በዚህ በምዕራፍ 9 ላይ የተቀመጠልን ይህንን እዛው ምዕራፍ 9 ከቁጥር 3 ከቁጥር 14 ባለው እናየዋለን ብለናል። በዚህ ቦታ ላይ የምንመለከተው ምንድን ነው? ቅዱስ ጳውሎስ ለሚመረምሩኝ መልሴ ይህ ነው ብሎ ነው የሚነሳው። የሚመረምሩት ነበሩ ማለት ነው አይደለም? ቅዱስ ጳውሎስ ማን ነው? ምንድን ነው? ጥያቄ ነበር። ስለዚህ ለሚመረምሩኝ መልሴ ይህ ነው ነው የሚለው ቅዱስ ጳውሎስ መልሱን አስቀምጧል። እሱንም አይተነዋል። ቅዱስ ጳውሎስ መልሱን ሲያስቀምጥ ለመብላት ለመጠጣት ያለውን መብት እያገለገለ ለኑሮ የሚያስፈልገውን ደግሞ በጎን ሳይሰራ በወንጌል አገልጋይነት ብቻ እየበላ እየጠጣ ከወንጌል አገልጋይነቱ እየታሰበለት መኖር የአገልጋይነት የወንጌል አገልጋይነቱ መብቱ ነው ለጳውሎስ። ይሄ ብቻ አይደለም። በዚህ አገልግሎት ላይ በሚኖርበት ሕይወት ውስጥ በመጀመሪያዊቱ ቤተክርስቲያን ሐዋርያት የማግባት መብት ነበራቸው። እነ ኬፋ አግብተዋል። ሌሎቹም ያገቡ እንደነበሩ በዚሁ ላይ ተገልጦልናል። አሁን በሰጠኋችሁ ቦታ ምዕራፍ 9 ቁጥር 6 ላይ እስከ ቁጥር 7 ስትመለከቱ ቅዱስ ጳውሎስ ግን እነኚህን ሁሉ መብቶቹን አልተጠቀመባቸውም። ቅዱስ ጳውሎስ ጌታ የደነገገውን ለሚያገለግሉ ሊደረግ የሚገባውን ነገር የደነገገውን ድንጋጌ በግልጥ አስቀምጦልናል። እስከ ቁጥር 14 አንብቡት። በዚህ ድንጋጌ ውስጥ በወንጌል የሚያገለግሉ፣ በቤተ መቅደስ በመስዋዕት የሚያገለግሉ፣ በክህነት የሚያገለግሉ፣ መንፈሳዊ አገልግሎትን እየሰጡ መንፈሳዊ አገልግሎትን የሚሰጧቸው ደግሞ የእነሱን ስጋዊ ነገርን እንዲሸፍኑላቸው እንዲያደርጉላቸው ጌታ ደንግጓል ነው የሚለን ቅዱስ ጳውሎስ። ለዚህ አሁን እኛ በወንጌል ያለን ብቻ ነን የምንል ይላል አይሁድ ስለሆኑ ይህን ጥያቄ የሚያነሱት። መጽሐፍስ ይሄን አይልም በሙሴስ ያልተጻፈም ወይ ይላል። ያን ሲል ከሙሴ ሕግ ይጠቅሳል ቅዱስ ጳውሎስ። እግዚአብሔር በሙሴ የሚያበራየውን በሬ አፉን አትሰረው ብሏል። እግዚአብሔር ስለ በሬ ይገደዋል ይላል። እውነት ነው። እግዚአብሔር ስለ እንስሳት ያስባል። ግን እንስሳት ሁሉ የተፈጠሩበት ዓላማ ለማን ነው? ለሰው። ከሰው ደግሞ ያለውን የአገልግሎቱን ነገር ሲያነሳ ስለ አገልጋዮች ነው።
መቅደሱ ስለሚያገለግሉ፣ በክህነት ስለሚያገለግሉ፣ በወንጌል ስለሚያገለግሉ ነው። እነርሱ ከስጋዊ ትርፋችሁ ሊካፈሉ ይገባል ብሎ ይሄንን እኔ አልልም ጌታ ግን ደንግጓል ብሎ ቁጥር 14 ላይ ይፈጽምልናል ብለናል። ላንብበው። ነገር ግን የክርስቶስ ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል ቅዱስ ጳውሎስ። በዚህ መብት አልተጠቀምም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሠዊያም የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። ይህንን ይነግረናል ቅዱስ ጳውሎስ። ስለዚህ በወንጌል የሚያገለግሉ ያላቸውን መብት ነው በዚህ ቦታ ላይ ያስቀምጣልን። ይህን በደንብ አንስተን ተመልክተናል አይደለም? ባለፈው ትምህርታችን ዘርዘር አድርገን አይተነዋል። እኛ የራሳችን ስጋችንን የምንደጉምበት የምናኖርበት ስራ የምንሰራ ሰዎች በመንፈሳዊ አገልግሎት እየደከሙ ላሉት በሙሉ ማድረግ የሚገባን አለ። ለነፍስ አባቶቻችን፣ በቤተ መቅደስ ለሚያገለግሉት፣ ለካህናት ከኛ የሚጠበቀውን ማድረግ አለብን። የቅዱስ ጳውሎስን ኑሮ ግን የሚመርጡ ሰዎች ይኖራሉ። ቅዱስ ጳውሎስ የመረጠው ሌላ ነበር። ያንን በቀጣዩ ክፍል ላይ እንመለከተዋለን። ከቁጥር 15 እስከ ቁጥር 18 ቅዱስ ጳውሎስ ከጌታ የተሰጠውን የወንጌልን አደራ ሲያከናውን የሐዋርያው የግል ፍቃዱ የነበረው ከወንጌል ከሚገኘው በስጋው ሊያገኘው ከሚገባው ጥቅም ራሱን ከልክሎ ማገልገል ነበር ፍቃዱ። ይህን እንዲህ ብሎ ያስቀምጥልናል። ልብ አድርገን እናንብበው። እኔ ግን ይላል። አሁን ቅድም በወንጌል የማገልገልን መብት ነው አይደለም የሚያስቀምጥልን ቅዱስ ጳውሎስ። እኔ ግን ይላል ቁጥር 15 ላይ ከእነዚህ ሁሉ ምንም አልተጠቀምኩም። እየሰማችሁት ነው። ከእነዚህ ሁሉ ምንም አልተጠቀምኩም። እንዲህ እንዲሆንልኝ ይህን አልጽፍም። መጠቀም መብታችን ነው ስል እኔ እንዲሆንልኝ እንዲደረግልኝ አይደለም፣ አልፈልግም። እኔ እንዲሆንልኝ አልጽፍም ካለ በኋላ ከእነዚህ ሁሉ ምንም አልተጠቀምኩም፣ እንዲህ እንዲሆንልኝ ይህን አልጽፍም፣ ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና ይላል ጳውሎስ። በወንጌል አገልግሎት ውስጥ ያለውን ሙሉ ዋጋ መሰብሰብ ነው የፈለገው ጳውሎስ፣ ምንም ሳይጠቀም በስጋው ማለት ነው። ይህን ካለን በኋላ ምን ይላል? ወንጌል ብሰብክ እንኳን የምመካበት የለኝም። ይህን ስል እየተመካው ከገንዘባችሁን አልነካሁላችሁም እኔ እንደዚህ ነው እያልኩኝ አይደለም። ወንጌልን ብሰብክ የምመካበት የለኝም። ለምን? አደራ ነው ወንጌል ግድ ደርሶብኝ ነውና ወንጌልን ባልሰብክ ወዮልኝ ይላል። ቅዱስ ጳውሎስ ሲመረጥ ጌታ ሆይ ምን ላድርግ ሲል ተንበርክኮ ማድረግ የሚገባህን ይነግረዋል ተብሎ ሲላክ፣ ከዛም በኋላ ሲሰለጥን ሲማር በመንፈስ ቅዱስ ሲያድግ የሐዋርያት ሥራ ምዕራፍ 13 ላይ እንደምናነበው መንፈስ ቅዱስ ለመረጥኳቸው ሥራ ለዩልኝ ብሎ እነ ጳውሎስን ሲለይ መንፈስ ቅዱስ ጠርቶታል። ሲጠራ ጳውሎስ እሺ ብሎ ታዞ ወጥቷል። ይህንን እንደ ፍጹም ግዴታ እንደ መብትም ቆጥሮት ቅዱስ ጳውሎስ ሙሉ ሕይወቱን ሰጥቶት ለእግዚአብሔር ቃል የገባው ነው። ስለዚህ ወንጌልን ባልሰብክ ወዮልኝ። ሌሎቹን ማስተማር ብዙ ነፍሳትን ማዳን ነው። አለማስተማር ነፍሳትን አለማዳን ነው። ነፍሳት አልዳኑም ማለት ክርስቶስ የሞተላቸው ነፍሳት በእሱ አለማገልገል ከጠፉ ወዮልኝ ይላል ጳውሎስ። ይህን አደራ ተቀብሏል። ይህን ካለ በኋላ እንዲህ ያለበትን ምክንያት ሲገልጥልን ግን አሁንም ዝቅ ብሎ ያስነብበናል ቅዱስ ጳውሎስ። ይህን በፍቃዴ ባደርገው ደሞዝ አለኝና፣ በምን ባደርገው? በፍቃዴ። የወንጌል አገልግሎት ፍቃድ ይፈልጋል። በፍቃዴ ባደርገው ደሞዝ አለኝና፣ ያለ ፍቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል ይላል። ስለዚህ ቅዱስ ጳውሎስ የወንጌል የእግዚአብሔር ቃል መጋቢነት ምግብና በአደራ ተሰጥቶታል። ያ የተሰጠውን አደራ እጅግ በጣም አሰልቺ በሚመስሉ መከራዎች ውስጥ በብዙ ፈተናዎች ውስጥ እየሆነ ሳያቋርጥ ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 11 እና ምዕራፍ 12 ላይ ስታነቡ ቅዱስ ጳውሎስን የተመኩበት ሰዎች ነበሩና በጣም ዝቅ አድርገው አይተውት እሱ ምንም እንዳላገለገለ እና ምንም እንደማያውቅ እንደማያገለግል ቆጥረው ያነሱታልና በጥቂት ሞኝነቴ ብትታገሱኝ መልካም ነው። እናንተ የምትመኩበት አላችሁ፣ እኔም ይሄን እንደ እብድ እላለሁ ይላል። አሁን ስለ ራሱ መግለጥም ሞኝነትና እብደት አድርጎ ነው ያስቀመጠው። እንደ እብድ እላለሁ፣ ወንጌልን በመስበክ አብዝቼ፣ በመከራ አብዝቼ፣ በመጾም በመጸለይ አብዝቼ አገልግያለሁ። ብዙ መከራን ተቀበልኩ። ይሄ ሁሉ ሲደርስብኝ ግን ይላል ቅዱስ ጳውሎስ ዘወትር የሚከብድብኝ የአብያተ ክርስቲያናት ጉዳይ ነበር ይላል። አገልግሎትን የምንመርጥ ክርስትናን የምንመርጥ ሰዎች ይሄን ምርጫ በደንብ ውስጣችን ማስገባት አለብን። በማንኛውም መከራ ውስጥ ለእግዚአብሔር መታመን፣ ለወንጌል አገልግሎት መታመን፣ የእውነት አገልጋይ መሆን ከሰዎች ይጠበቃል። አንድ ጥያቄ ልጠይቃችሁ። የወንጌል አገልጋዮች እነማን ናቸው? እነማን ናቸው? እናንተ ናችሁ ነው የምጠይቀውንና መሰሎቹ ሁላችንም ነን። ጌታ ሙሴን ወደ ፈርዖን ሲልከው ያለውን ታስታውሳላችሁ። ያገለግለኝ ዘንድ ሕዝቤን ልቀቅ። አገልጋዩ ማን ነው? ሕዝቡ። ያገለግለኝ። ሁላችንም የአገልግሎት አደራ አለብን። ክርስቲያን የመሆን አደራ አለብን። ወንጌልን የማስተላለፍ አደራ አለብን። ራሳችን በኦርቶዶክሳዊነት ጸንተን ሌላውን የማጽናት አደራ አለብን። በወንጌል ትምህርት ኖረን ሌላውን እንዲኖር የማድረግ አደራ አለብን። ቅዱስ ጳውሎስ ከጌታ በመንፈስ የተቀበለውን አደራ በፍቃዴ እፈጽመዋለሁ አለ። በፍቃዴ ባልፈጽመው ግን የመጋቢነት አደራ ተሰጥቶኛል። አደራ መብላት ደስ ያሰኛል። አደራ መብላት ነውር ነው። ጌታ ለሁላችንም ለብዙ ነፍሳት አደራ ሰጥቶናል። ለአንዳንዱ ለ100 ነፍሳት ነው አደራ የሰጠው። ለአንዳንዱ ለ60 ነው። ለአንዳንዱ ለ30 ነው። ለአንዳንዱ አንድ መክሊት ነው የተሰጠው ሁለት እንዲያደርግ፣ ለሌላኛው ሁለት ነው የተሰጠው አራት እንዲያደርግ፣ ለሌላኛው ደግሞ አምስት ነው የተሰጠው 10 እንዲያደርግ። ሁላችንም ይህ መክሊት አለን። ሁላችንም ይህ አደራ አለን። ሁላችንም ያ 60፣ 30፣ 100 የተባለው የፍሬ አደራ ተሰጥቶናል። እስኪ አደራዎቻችሁን በደንብ አድርጋችሁ አስቧቸው። ልጆቻችሁ አደራ ናቸው። በወንጌል አደራ አለባችሁ። በስጋቸው ማሳደግ ብቻ አይደለም። ቤተሰቦቻችሁ አደራዎች ናቸው። በስራ ቦታ ያሉ ሰዎች አደራዎቻችሁ ናቸው። ወዳጆቻችሁ አደራዎች ናቸው። ከእግዚአብሔር የተሰጠን አደራ እኛን በማየት እኛን በመስማት እኛን በመከተል ወደ ክርስቶስ እንዲመጡ የተሰጡን አደራዎች ናቸው። ከቅዱስ ጳውሎስ ሕይወት የምንማረው መብቱን ሁሉ ስለ አደራው አሳልፎ መስጠት ነው። የአደራው ሰጪ ማን ነው? ክርስቶስ ነው። ጥሩት እንጂ ማን ነው? ክርስቶስ ነው። ይህን እንድንወጣ እግዚአብሔር ይርዳል። ይህን አደራ እንዴት እንዴት መሰላችሁ የምንወጣው? አንዳንዱን በጸሎት ነው አደራችንን የምንወጣው፣ በርትተን በመጸለይ፣ ሌላውን ቃሉን በማስተማር በማስተላለፍ፣ ለሌሎቻችን ደግሞ ከዚሁ ጋር ተጨምሮ አርአያ በመሆን ራሳችንን ልክ እንደ ቅዱስ ጳውሎስ አርአያ ምሳሌ አድርገን በማስቀመጥ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ነው አይደለም ያለው ጳውሎስ። ልክ እንደዚህ አርአያ በመሆን ክርስቶስን በመምሰል ክርስቶስን በሕይወታችን በመግለጥ ይቅር ባዮች በመሆን እውነተኛ ክርስትናን በመኖር ከማይገባ ኑሮና ቦታ በመከልከል መንፈሳዊ ሕይወታችንን በተግባር በመግለጥ አርአያ እንድንሆን እግዚአብሔር ከሁላችንም ይጠብቃል። እግዚአብሔር ይርዳል። ለባለ ሀብቶች አደራ አለባቸው። አስራታቸውን በአግባብ አውጥተው ቤተ ክርስቲያን እንድትገለገል ለማድረግ። ወጣቶች አደራ አለብን። እግዚአብሔር የሰጠንን ጉልበት እግዚአብሔርን በመፍራት ለመልካም እንድናውለው። በቤተሰብ በሰራተኛነት፣ በጥበቃ ተቀጥራችሁ ክርስቲያን ሆናችሁ ያላችሁ ሰዎች አደራ አለባችሁ። የማያምኑ ትልቅ ቤት ውስጥ የእምነትን ዘር ልትዘሩ፣ ታማኝ ልትሆኑ አደራ አለብን። ክርስቲያን መሆን በሁሉም መልክ አደራ ነው። የአደራ ሰጪ ግን ማን ነው? ኧረ ጥሩት፣ ክርስቶስ። የጌታ አደራ አለብኝ። መጋቢነት በአደራ ተሰጥቶኛል። ስለዚህ ይህን አደራችንን ሁሌ ነው የምንወጣው፣ ሁሌ ነው የምናስበው። ይህን አደራ አንዳንድ ሰዎች በምቹ ጊዜ ብቻ ይፈልጉታል። ለጢሞቴዎስ ሲጽፍለት ምንድን ነው የሚለው? በጊዜው አለጊዜው ጽና። ምንድን ነው አለጊዜው ማለት? በጊዜው ግልጽ ነው መቼም አይደል? አለጊዜው ግን ማለት ምን ማለት ነው? በማይመች ፈተናና መከራ ባለበትም ጊዜ ማለት ነው። ጽናት ሁሌ ነው የሚያስፈልገው ነው። ሌላው እንግዲህ ቅዱስ ጳውሎስ ይህንን አደራ ሲገልጥልን ወይም ሲያጠቃልልልን እንዲህ ይላል። እንግዲህ ደሞዜ ምንድን ነው? ቅድም ፍቃዱን ነው አይደለም ያነሳ ነው። ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ እናገራለሁ። ቅዱስ ጳውሎስ ከፍ ያለውን ጥቅም ነው የፈለገው። ስለዚህ ሌሊት ድረስ ይሰራል፣ ላቡን አንጠፍጥፎ ለዕለት ምግቡ፣ ለዓመት ልብሱ፣ ለመኖሪያው፣ ወንጌልን ደግሞ በነፃ ይሰብካል። ከፍ ያለው ነው። ይሄ የቅዱስ ጳውሎስ ምርጫ ነው። የቅዱስ ጳውሎስ ፍቃድ ነው። ቅዱስ ጳውሎስ በዚህ አይነት መንገድ ራሱን ለይቶ ወንጌልን ለማገልገል ፈቅዷል። ይህ የትሩፋት አገልግሎት ጭምር ነው። ከፍ ያለውን ዋጋ የመፈለግ አገልግሎት ነው። እግዚአብሔር በዚህ ሕይወት እንድንመስለው በቸርነቱ ይርዳል። አሁን ከቁጥር 3 እስከ ቁጥር 14 የወንጌል አገልጋዮችን፣ የካህናትን፣ በቤተ መቅደስ የሚያገለግሉትን መብት ገልጦልናል። እኛ አስራታችንን ምጽዋታችንን እያወጣን እነሱን እንድናኖር፣ እነሱ በመንፈሳዊ ነገር ይረዱናል፣ እኛ ደግሞ በስጋዊ ነገር ለእነሱ የሚያስፈልገውን እናሟላለን። ይህ አንደኛው ምርጫ ነው። ቅዱስ ጳውሎስ ግን ከዚህም አልፎ ትሩፋት ነው የመረጠው። ትሩፋት ነው የመረጠው። ያ የመረጠው ትሩፋት ደግሞ በነፃ ወንጌልን እየሰበከ በራሱ መኖርን ነው የመረጠው። ስለዚህ ቅዱስ ጳውሎስ ድንኳን ሰፊ ነበር። ኤፌሶን ቤተክርስቲያንን ለቆ ሲወጣ የሐዋርያት ሥራ ምዕራፍ 20 ስናነብ በጣም ደስ የሚል ነገር ይናገራል። ከእናንተ ጋር ሳለሁ በጾምና በጸሎት እየተጋሁ እንዳሳሰብኳችሁ ታውቃላችሁ ብሎ የቤተ ክርስቲያን አደራ በተናገረበት አንቀጹ ላይ ምን ይላል? እነዚህ እጆቼ ለእኔ የሚያስፈልገኝን ይሰሩ ነበር ይላል ጳውሎስ። እነዚህ እጆቼ 3 ዓመት በጾም በጸሎት ቤተ ክርስቲያንን እያበረታ፣ በቃል እያበረታ፣ እያገለገለ፣ እያስተማረ፣ ወንጌል እየጻፈ ለብራናዋና ለቀለሟ እንኳን ከማንም አልተጠቀመም። ይሄ ነው በሰነፎች የተተቸው። በሰነፎች አላዋቂነት የተደረገው ይሄ ነው በቅዱስ ጳውሎስ። ስለዚህ ነው ሐዋርያነቱን ጥያቄ ምልክት ውስጥ የከተቱት። ግን አይቆምም። የትሩፋት አገልግሎት መቀጠል አለበት። ቅዱስ ጳውሎስ ይህን ያሳየን። ሌላው ክፍል ዝቅ ብለን ያለው ከቁጥር 19 እስከ ቁጥር 23 ያለው ነው። ሐዋርያው ለሌሎች መዳን የነበረውን ጥንቃቄ ነው የምናይበት። ይሄ ጥንቃቄው ቅዱስ ጳውሎስ የገለጠበት መንገድ ምንድን ነው? ለሁሉም ራሱን ዝቅ አድርጎ እነሱን በመምሰል አገልግሎቱን ለመፈጸም ይተጋ ነበር። ራሱን ዝቅ በማድረግ ይህንን እንዲህ ብሎ ይገልጠዋል። ከሰው ሁሉ አርነት የወጣው ሰው የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ ይላል። አርነት የወጣ ነው። በኦሪት ሕግ የነበረው ግዴታ ጥቅመስ አትንካ እሱ ላይ የለም። ግን ሌሎቹን ነፃ ለማውጣት ከኦሪት ወደ ወንጌል ሊያመጣቸው እንደ ባሪያ ራሴን ምን አደረግኩ ይለናል ቅዱስ ጳውሎስ፣ ዝቅ አደረግኩ አስገዛው ይለናል። ደግሞ ከአሕዛብ ጋር በአሕዛብ ኑሮ ያሉትን ለመጥቀም በአሕዛብ ኑሮ የማይኖር ነው ጳውሎስ። የአሕዛብ ኑሮ ስንል የኃጢአትን ኑሮ አይደለም።
አሕዛብ የነበሩት ያለ ሕግ የመኖር ኑሮ አለ። እነሱን ጠቅሞ ለማምጣት ልክ እንደነሱ ኖሮ ወደ እግዚአብሔር ሕግ፣ ወደ ወንጌል ሕግ፣ ወደ መንፈሳዊ ሕግ፣ ወደ ክርስቶስ ትምህርት፣ ወደ ክርስቶስ ፍቅር፣ ኢየሱስ ክርስቶስን በማመን ወደሚገኝ የመዳን እውቀት ሊያመጣ ቅዱስ ጳውሎስ ራሱን ዝቅ አድርጎ ይሄድ ነበር። በዚህ ሁሉ አርአያ የሆናቸው በክፉ ሳይተባበር ራሱን ግን ዝቅ በማድረግ መስሏቸው ይኖር ነበር። ራሱን ሳያከብድ፣ ሳያረቅ፣ አትመጥነኝም አትመጥኝም ሳይል ራሱን ዝቅ አድርጎ ሌሎቹን ለማብቃት ይተጋ ነበር ነው። ይህን እናደርጋለን፣ ይህን እናደርጋለን። ብዙ ደረጃ እኮ ነው ያለን አይደለም? እኛ የኑሮ ደረጃ አለን፣ የንግግር ደረጃ አለን፣ የምንገኝባቸው መዝናኛ ቤቶች ደረጃ አለን፣ ሁሉ ነገር ደረጃ አለን። ማን ነው ሌላውን በመንፈሳዊ ሕይወቱ ለማገዝ ራሱን ዝቅ የሚያደርግ? እግዚአብሔር ከኛ ይህን ይጠብቃል። እግዚአብሔር ከኛ ይህን ይጠብቃል። ይህን እንድናደርግ በቸርነቱ ያግዘን። እያችሁ ክርስትና ለሌሎች መኖር ጭምር ነው። ለሌሎች መኖር። አሁን ክርስቶስ ኃጢአተኛ ሰዎች አጠገቡ ሲቀመጡ እኮ በክርስቶስ ፊት እንዴት ነውር እንደሆነ አስቡት። ግን እሱ ከኃጢአተኞች ጋር ይበላል፣ ይጠጣል፣ እየተከሰሰ ጭምር፣ ግን በኃጢአታቸው አልተባበረም። ከኃጢአታቸው ሊያነጻቸው ራሱን ዝቅ አድርጎ ሄዷል። ይህንን ነው ቅዱስ ጳውሎስም አደረኩ የሚለን። የመጨረሻው ክፍል ከቁጥር 24 እስከ ቁጥር 27 ያለው ነው። ቅዱስ ጳውሎስ ለሌሎቹ መዳን የሚሰራ ሰው ብቻ አይደለም፣ የራሱንም መዳን በጥንቃቄ የሚፈጽም። አሁን ብዙ ሰዎች በአገልግሎት ላይ የምንታለለው በዚህ ነው። ለብዙ ሰዎች ነፍሳት እንደክምና ለራሳችን ራሳችንን አናይም፣ ራሳችንን አንመረምርም፣ ራሳችንን አናሳድግም። በአንድ የአገልግሎት መስክ፣ በአንድ የህይወት ደረጃ ወይም እስክናገባ እስክንቆርብ እንሄዳለን። ከዛ በኋላ ለሌላ ብቻ እየኖሩ የራሳቸውን መዳን በጥንቃቄ የማይፈትሹ ሰዎች አሉ። እንዲህ መሆን ግን ከባድ ፈተና ውስጥ ይጥላል። ሌላው የሚያስተምር ሰው ራሱን ማስተማር አለበት። ሌላውን የሚያገለግል ሰው ራሱን ብቻ የሚያይበት ሰዓት ያስፈልገዋል። ጌታ የነገረንን እንዳንረሳ። የዛን ጊዜ ብዙዎች ጌታ ሆይ ጌታ ሆይ በስምህ ተአምራት አላደረግንም፣ በስምህ አጋንንት አላወጣንም፣ በስምህ አላስተማርንም፣ በስምህ ሙታን አላስነሳንም ይሉኛል። እኔም አላወቅኳችሁም እላችኋለሁ። ክርስቶስ የማያውቀው አገልግሎት የሚያገለግሉ ብዙ የሚደክሙ ሰዎች አሉ። አላውቃችሁም እኮ አይደለም ያለው፣ አላወቅኳችሁም፣ ይህን ስታደርጉ አላወቅኳችሁም። እንዲህ መባል አለ። እግዚአብሔር ከዚህ ይሰውረን። ሰዎች እንዲህ እንዳይባሉ ሌላውን እንደሚያገለግሉ ሁሉ ራሳቸውን የሚያዩበት የሚያገለግሉበት ጊዜ ያስፈልጋቸዋል። ጌታ ይህንን አርአያ ሆኖ አሳይቶናል። በሉቃስ ወንጌል ምዕራፍ 6 ላይ ስታነቡ ጌታ እያስተማረ ከዋለ በኋላ ወደ ደብረ ዘይት ወጥቶ ሲጸልይ ያድር ነበር። ጌታ እንዲጠበቅ ጸሎት ያስፈልገዋል? ኧረ በፍጹም አያስፈልገውም። ታዲያ ለምን ይህን አደረገ? አርአያ ሊሆነን፣ መምህር ነው ሊያሳየን። ይህን ያላደረጉ ሰዎች አገልግሎታቸውን እንደ ስራ፣ እንደ ተራ ሙያ፣ ከዛ ደግሞ ይወርድና አገልግሎታቸውን እንደ ዕለት ተዕለት ሂደቶች ዙረው እንደሚመጡ ሂደቶች ይቆጥሯቸውና በጣም ቸልተኞች ይሆናሉ። ስለዚህ አገልግሎት ውስጥ ያለውን ዋናውን የመዳን ነገር ለራሳቸው አጥተው በኋላ ክፉ አርአያነታቸው ሌሎችን የሚያጠፋ ይሆናል። ቅዱስ ጳውሎስ ግን ከዚህ የተለየ ነው። ይህን ሁሉ የደከመ ራሱ የተጣለ እንዳይሆን ራሱን የሚያይበት ጊዜ ይሰጣል። እንዲህ ይለናል ቅዱስ ጳውሎስ፣ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። በሽቅድምድም ስፍራ ብዙ ሰዎች ናቸው አይደለም? ፊሽካ ሲነፋ ወይም ያቺ የምትተኮሰዋ ነገር ስትተኮስ መሮጥ የሚጀምሩት። ግን ሁሉም አክሊል ያገኛል። ሁሉም ሜዳሊያ ይጠልቅለታል። ሁሉም ባለ ሪከርድ ይባላል።
አንዱ ነው ያን የሚያገኘው። እናንተም እንድታገኙ ምን አድርጉ አለ? ሩጡ። መንፈሳዊ ሩጫ፣ መንፈሳዊውን አገልግሎት፣ መንፈሳዊውን ትጋት ተሳተፉበት፣ አገልግሉ። ሩጫ ድካም አለው። የሯጮቹን እናያቸው የለ ባለብዙ ሀብቶች፣ ነገር ግን ቆዳቸው ከአጥንታቸው የተጣበቀ ሰዎች ናቸው። ምን ለማድረግ አላ ሁሌ የሚናፍቋት አክሊል አለች፣ ሜዳሊያ አለች። ለዛ ይተጋሉ። ለዛ ከላብም ደም የሚያፈስ አይነት ስልጠና ልምምድ ያደርጋሉ። ብዙ ይደክማሉ፣ ይሮጣሉ። አገልግሎትም ያለበት ራስን እየገዙ እየደከሙ እየሮጡ እየተዘጋጁ በአገልግሎት ከፍ ሊሉ ራስን እያሰለጠኑ እያለማመዱ የመኖር ሕይወት አለው። ታገኙ ዘንድ ሩጡ ካለ በኋላ ምን ይላል መሰላችሁ? ቀጥሎ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ደግሞ የትግል ጨዋታ አለ። በትግል ጨዋታ አሸናፊ ለመሆን ዝም ብለው እየጠጡ እየበሉ ቢቀመጡ አሸናፊ ይሆናሉ? ልምምድ ከሌላቸው አዎ፣ በነገር ሁሉ ራሳቸውን ስለሚገዙ እነኛ የሚጠፋውን አክሊል ሊያገኙ ነው፣ እናንተ ግን የማይጠፋውን ልታገኙ ነው ካለ በኋላ አሁንም እዚህ ጋር ቅዱስ ጳውሎስ ራሱን አርአያ አድርጎ ያስቀምጣል። ስለዚህ ይላል፣ ስለዚህ ቁጥር 26 ላይ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። የብዙዎቻችን ችግር ነው። ያለ ሐሳብ መሮጥ፣ ያለ ዓላማ መሮጥ፣ ያለ ግብ መሮጥ፣ እንዲሁ ዝም ብለን መሮጥ፣ አንድ የምንደርስበትን ነገር በትክክል አናውቀው። ቅዱስ ጳውሎስ ግን ግብ የሌለው፣ ዓላማ የሌለው፣ ሐሳብ የሌለው ዝም ብሎ ሯጭ አይደለም። አንዳንዴ እኮ ሩጫ ላይ እንደዚያ ይሆናል አይደለም? አካባቢያቸው ሩጫ እየተደረገ እንዳለ የማያውቁ ሰዎች ሰው ሲሮጥ አይተው ወደ ቤታቸው ገብተው ቁምጣ ለብሰው ይቀላቀላሉ አሉ። ይቀላቀሉና ይሮጡ ይሮጡና የሆነ መንገድ ላይ ይወጣሉ። ሲሮጥ ስላዩ እነሱ እየሮጡ ያሉት። እኔ ግን እንዲሁ ያላሰብ አልሮጥም አለ። ይቀጥልና ምን ይላል መሰላችሁ? ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነፋስ ይጎሰማል? እስኪ ምቱት፣ ነፋሱን ይመታል። ምኑ ነው የምናገኘው? ጥርሱን፣ አይኑን፣ አፍንጫው? ንፋስ አይጎሰምም። ንፋስ በጥፊ አይመታም። ንፋስን እንደሚጎስም እንዲሁ አልጎስምም። በአገልግሎት ላይ እንዲሁ ውር ድንብራቸውን የሚሉ ሰዎች አሉ። ምንም ግብ ያላስቀመጡ፣ መድረሻቸውን ሲጮህ የሚጮሁ፣ ዝም ሲባል ዝም የሚሉ፣ ሲበተን የሚበተኑ፣ ሲሰበሰብ የሚሰበሰቡ፣ ሲሞቅ የሚሰለፉ፣ ሲበርድ የሚርቁ። ለምን? ያላሰብ ነው። ያስቀመጡት አክሊል የለም። ክርስትና ውስጥ አክሊል አለ፣ ይጠብቀን። ለምንቀበለው መከራ አክሊል አለ። እስከ ሞት የታመንኩን የሕይወትን አክሊል እሰጥሃለሁ። በአንዳንዶቻችሁ ላይ ሰይጣን ፈተናን ያመጣል፣ ለ10ም ቀን ሊበስር ይጥላችኋል። ነገር ግን እስከ ሞት ድረስ ታመኑ። ከአንዳንዱ ሞት እስከ ሞት ድረስ አክሊል ይጠበቅበታል። ከሌላው በጥቃቅን መከራዎች አክሊል እንዲያገኝ ፈተና ይመጣበታል። አሁን እየጾምን ነው አይደል? እየጾምን ነው። ዓላማ ሳይኖረን ከጾም ጾምን በአንድም በሌላ መንገድ እናቆመዋለን። ወይም ደግሞ ሲጾም ስላየን ብቻ ከጾም እንደዚህ የሆነ ቦታ ላይ እናቆመዋለን። ጾም በረከት ለመሳተፍ ነው። ከጾሙት ከሐዋርያት፣ ከተጾመላት ከእመቤታችን መጽሐፍ እንደሚል በጻድቅ ራስ ላይ በረከት አለ ነው አይደለም የሚለን? በረከታቸውን ልንካፈል ልንወርስ ነው። አንድ ሁለት፣ በጾም ውስጥ ዓላማ ሊኖረን ይገባል። ጥያቄ ሊኖረን ይገባል። አጀንዳ ሊኖረን ይገባል። ለምሳሌ ከመንፈሳዊ ጀምር። ፈተና የሆኑብን አንዳንድ በመንፈሳዊ ሕይወቶቻችን ተራራ የሆኑብን ነገሮች ይኖራሉ። ያ ተራራ እንዲወገድ በጾም በጸሎት የምንጠይቅበት ነው። ይህ አይነት አብሮ አደግ ጋኔን በጾም በጸሎት ካልሆነ አይወጣም አለ አይደለም? ጋኔን ክርስቶስ ነገረን። ይህን ስለ ጋኔን ሲነግረን ስለ አብሮ አደግ ጋኔን። ልክ እኛም እንደዚሁ አብሮ አደግ ልምምዶቻችንን፣ ክፉ ሀሳቦቻችንን እግዚአብሔር እንዲያስወግድልን እንደ አጀንዳ ይዘን የጾም የጸሎቱን ወቅት በአግባቡ መጠቀም። አሁን ሰዓታት ይታደራል። ውዳሴ ማርያም፣ ቅዳሴ ማርያም ይተረጎማል።
አለ፣ ጾመ ንግሆ አለ። ከዛ ደግሞ ይቀጥላል፣ ቅዳሴ አለ፣ የሰርክ ጉባኤና ጸሎት አለ። ሙሉ ቀኑን 24ቱን ሰዓት አገልግሎት አለ አይደል? በምንችለው ሁሉ እየተሳተፍ እንዲህ ያሉ ግቦችን አስቀምጠን እንስራው፣ እንጠቀምበታለን። ንፋስን እንደሚንጎስም ግን ከሆን መልካም አይደለም። አሁን አንዱ ሱባኤ አለፈ አይደለም? ሁለተኛው ሱባኤ እስኪ ተዘጋጅተን እንግባበት። ያለ ዓላማ አንሂድ፣ ነፋስን አንጎስም፣ ያለ ሀሳብ አንሂድ። እግዚአብሔር እንዲህ እንድናስተውል በቅዱስ መንፈሱ ይምራል። ይህን ካለ በኋላ ነገር ግን ይላል ቅዱስ ጳውሎስ፣ ነገር ግን ለሌሎች ከሰበኩ በኋላ፣ ሌሎችን ሁሉ ሰብኮ ሕይወታቸው የሚቀናበትን ነገር ከሰጠ በኋላ፣ ልጆቻችንን ከመከርን በኋላ፣ የምናገለግል ሰዎች በመድረክ ቆመን ካገለገልን በኋላ፣ ከቀደስን በኋላ፣ ካቆረብን በኋላ፣ ሰዎችን ከሕይወት ክርስቶስ ጋር ካገናኘን በኋላ፣ የሌሎቹን ንስሐ ከተቀበልን በኋላ እኔ ራሴ ይላል ጳውሎስ፣ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ስጋ መጎሰም ይፈልጋል። ስጋ ልቅ ከተለቀቀ ልጓም የሌለው ፈረስ ማለት ነው። ስጋ መጎሰም አለበት። ምንድን ነው መጎሰም? በጸሎት ይጎስመዋል፣ በስግደት ይጎስመዋል፣ በጾም ይጎስመዋል፣ ቅዱሳት መጻሕፍትን በማንበብ ይጎስመዋል፣ ተመስጦ ማድረግ ይጎስመዋል። ስጋ ሊጎሰም ያስፈልገዋል። ካልሆነ ክፉ ምኞት ብቻ የሰለጠነበትና የማይያዝ መረን የተለቀቀ ይሆናል። ሰው ራሱን ካልጎሰመ በአደባባይ በማህበር ከነበረው አገልግሎት በኋላ መውደቁ አይቀርም። ቅዱስ ጳውሎስ እኔ ራሴ የተጣልኩ እንዳልሆን፣ እሱ እንዳይጣል ከተጠነቀቀ የዓለም ሐዋርያ ተብሎ የተጠራው እኛ ምን ያክል ጥንቃቄ ያስፈልገናል? እስኪ ዝም ብላችሁ አስተውሉት። ቅዱስ ዮሐንስ አፈወርቅ ቆሮንቶስን ሲተረጉም ይህን ያለ ያ የዓለም ሁሉ መምህር የተባለው ራሱን መጎሰም ካስፈለገ እያንዳንዳችን እንዴት ራሳችንን መጎሰም እንዳለብን፣ የተጣልን እንዳንሆን መጠንቀቅ እንዳለብን አስተውሉ ይላል። አንዳንዴ የእምነት ድፍረትን በስጋ ድፍረት የምንቀይርበት አጋጣሚ አለ። የእምነት ድፍረት በእግዚአብሔር ሁሉን እችላለሁ አሸንፋለሁ የሚለው የእምነት ድፍረት ነው። ነገር ግን እግዚአብሔርን በመፈታተን የስጋ ምኞትን በመከተል ሲሆን ስጋዊ ድፍረት ይሆንና ራሳችንን የተጣልን ያደርገናል። ጀምረው እኮ የተጣሉ አሉ። ይሄን እናውቃለን አይደለም? በኖህ መርከብ ውስጥ እኮ የከነዓንም ዘር ነበር፣ ግን ሲወጣ ከበረከት ውጭ ሆኖ ተረግሟል። በአብርሃም ቤት እኮ አጋር ነበረች። ሴቲቱን ከልጇ ጋር አባራት ተባለ እንጂ ከአብርሃም ቤት። የአብርሃም ቤት የቤተ ክርስቲያን ምሳሌ ናት። ኤሳው እኮ ሴሰኝነትና የስጋ ምኞትን በመከተል ከበረከት የመራቅ ሕይወት ተግሳጽ ነው ለብዙዎቻችን። አያችሁ፣ ራሳችንን እየጎሰምን ስጋችንን እየጎሰምን ካላስገዛ ነው እንዲህ አይነት ውድቀቶች ስላሉ ነው መጽሐፍ ቅዱስ ላይ ውድቀቶች የተጻፉልን። ከ12ቱ ሐዋርያት የነበረው ይሁዳንስ ምን እንላለን? ሐዋርያ ነበረ? ነበር። የተጠራ ነበረ? ነበር። ግን የተጣለ እንዳይሆን አልተጠነቀቀምና ስጋውን መጎሰም አቅቶት ስለ 30 ብር ጌታውን ሸጠው። ስለ 30 ብር ጌታውን ሸጠው። ምኑ ነው የሚወዳደረው? 5000 ሕዝብ ለመገበ 30 ብር ይመዘንለታል። በይሁዳ ስሌት ብናይ ግን ሳተ ይሁዳ። ለምን ስጋን እየጎሰሙ ማስገዛት? ስጋችንን ካልጎሰሙ የስጋ ምኞት፣ የስጋ ፍቃድ፣ የስጋ ሐሳብ ገደብ የሌለው ብዙ ነው። ስለዚህ ቅዱስ ጳውሎስ የጎሰምኩ ስጋዬን አስገዛዋለሁ። አሁን አንዳንድ ሰዎች መንፈሳዊ ስርዓቶችን፣ ጾም፣ ጸሎት፣ ልምምዶችን እንደ ሰው ስርዓት ብቻ የሚቆጥሯቸዋል። እነኚህ ግን ስጋችንን መጎሰሚያ ናቸው። ግልጽ ነው አይደለም? እግዚአብሔር እንዲህ እንድንሆን በቸርነቱ ይርዳል። ከመካከላችን ማንም የተጣለ አይገኝም። እንደነ ቅዱስ ጳውሎስ ለክብር ዕቃ ሆነን የምንሰራ እንድንሆን እግዚአብሔር በቸርነቱ ይርዳል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 9 ላይ ለሌላው አርአያ መሆንና ራስን ለእግዚአብሔር አስገዝቶ እንደ እግዚአብሔር ፍቃድ የመኖርን ነገር ራሱን አሳይቶ የኖረበት ነው። እኛም እንደዚህ እንድንኖር ልዑል እግዚአብሔር በቸርነቱ ይርዳን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ምልጃዋ፣ ረድኤቷ፣ በረከቷ፣ የአባቶቻችን የሐዋርያት ጸሎታቸው፣ ጾማቸው፣ ረድኤታቸው፣ በረከታቸው ከሁላችንም ጋር ይሁን። ይህ ጾም የበረከት የሕይወት ከእግዚአብሔር ጋር የምንገናኝበት መንገዳችንን የምናስተካክልበት አድርገን እንድንፈጽመው እግዚአብሔር በቸርነቱ ይርዳን። እንደ እግዚአብሔር ፍቃድ ስለዚህ ጾም የምንማርበት ጊዜም ይኖራል፣ እናየዋለን ወደ መጨረሻው ላይ። አሁን ግን እግዚአብሔር የመከረንን ምክር በመፈጸም እንድንኖር እግዚአብሔር ቸርነት ከሁላችንም ጋር ይሁን። አሜን። ለጸሎት